ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ማክሰኞ ጳጉሜ 3 ቀን 2012 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። የደምቢዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ ማክሰኞ ጳጉሜ 3 ቀን 280 ቀናት አለፋቸው። ወጣቶቹን ለማስፈታት የሚደረገው ትግል መፋፋም አለበት። የወጣቶቹ ሰቆቃ ያብቃ እንበል። እስከ መቼ?
እስከ መቼ ድረስ በዚህ ይዘለቃል? ኧረ በዚህ ቁም፣ ያለ ሰው ይበቃል። ያሰቡት ላይሞላ፣ ያሉት ላይሳካ፣ ሰው እንዴት ይኖራል ክብሩ እየተነካ፣ ልቡ እየተነካ?
በዛሬ ዝግጅታችን አገር ቢያብር ለንጉስም ያስቸግር ወቅታዊውን የአገራችንን የፖለቲካ ሁኔታ በሚመለከት ከዝግጅት ክፍላችን የቀረበ ጽሑፍ ነው። በማስከተልም የወደቀን አንሳ የሞተን አትርሳ በሚል ርዕስ የቀረበ ጽሑፍ፣ በመጨረሻም በህዳር ወር 2006 ዓመተ ምህረት እስቲ የነበርነው እንጻፍ በሚል ርዕስ በሐማቱማ ኢህአፓን በሚመለከት የቀረበውን ጽሑፍ አሰምተን የመጀመሪያው ክፍል ፕሮግራማችን ይጠናቀቃል። በቅድሚያ ዜና።
በአዲስ አበባ የኮሮና ቫይረስ የሚሰራጭበት መጠን እየጨመረ መሄዱ አሳሳቢ መሆኑ ተነገረ። ከነሐሴ 1 ቀን እስከ ነሐሴ 30 ቀን ባሉት ቀናት በአዲስ አበባ 18,801 ሰዎች በኮሮና ቫይረስ መያዛቸው ሲረጋገጥ 446 ሰዎች ህይወታቸው ማለፉ ታውቋል። በነሐሴ ወር የነበረው የቫይረሱ ስርጭት በሐምሌ ወር ከነበረው ጋር ሲነጻጸር በእጥፍ ጭማሪ ያሳየ ሲሆን የሞቱ ሰዎች ቁጥርም ከ191 ወደ 446 ከፍ በማለት በሁለት እጥፍ የጨመረ መሆኑ ለማወቅ ተችሏል። በአንጻሩ በከተማ ነዋሪ የሚታየው ጥንቃቄ ከጊዜ ወደ ጊዜ እየቀነሰ መሄዱና በአሁኑ ከፍተኛ መዘናጋት የሚስተዋል መሆኑን ጉዳዩ ያሳሰባቸው ወገኖች ሐሳባቸውን እየሰጡ ይገኛል። በቅርቡ በአዲስ አበባ ከተማ በተካሄደው የዳሰሳ ጥናት መሰረት የአፍና የአፍንጫ መሸፈኛ ጭንብል የሚጠቀሙ ዜጎች ከአጠቃላዩ 75% የሚሆኑ ሲሆን ከነዋሪው 25% የሚሆነው ጭንብሉን የማይጠቀም መሆኑ ታውቋል። የወያኔ ቡድን በትግራይ ለማካሄድ ያቀደው ምርጫ አንድ ቀን የቀረው ሲሆን በወያኔ ቡድንና በአገዛዙ መካከል ያለው ውጥረት እየጨመረ መጥቷል። በትግራይ አስተዳደር ውስጥ ስልጣኑን የሚቆጣጠሩት የወያኔ ሹሞች ምንም እንኳ በትግራይ የሚካሄደው ምርጫ የሚመለከተው የትግራይ ምክር ቤት አባላትን እንጂ በፌዴራል ደረጃ ለተወካዮች ምክር ቤት ተብዬው አባልነት አይደለም በማለት ያቀዱትን ምርጫ ለማስተካከል ጥረት ቢያደርጉም አሁንም ውጥረቱ ያልቀነሰ መሆኑ እየታየ ነው። ሰኞ ጳጉሜ 2 ቀን ምርጫውን አስመልክቶ ለመዘገብ ወደ ትግራይ ለመሄድ አውሮፕላን ውስጥ የነበሩ የውጭ ሀገርና የአገር ውስጥ ጋዜጠኞች በአገዛዙ የጸጥታ ኃላፊዎች ሲታገዱ፣ ማክሰኞ ጳጉሜ 3 ቀን ደግሞ ሲቪል ማህበረሰብ ትግራይ የተባለ በትግራይ እውቅና ተሰጥቶት የሚንቀሳቀስ ተቋም ምርጫውን ለመታዘብ ወደ 300 ሰዎች ቢያዘጋጅም በወያኔ ቡድን የተከለከለ መሆኑ ተገልጿል። ለተቋሙ መከልከል የተሰጠ ምክንያት ለምርጫው ከሚወዳደሩ ፓርቲዎች ውስጥ አንደኛው በተቃውሞ ላይ ተቃውሞ በማንሳቱ ነው ተብሏል። ጃዋር መሐመድና የወንጀሉ ተባባሪዎች በእርቅና በሽምግልና ሊፈቱ ይችላሉ በሚል በ social media እና በሌሎች የዜና ማሰራጫዎች እየተናፈሰ ላለው ወሬ መልስ ለመስጠት በድርድርና በሽምግልና የሚለቀቅ ተጠርጣሪ ወንጀለኛ አይኖርም በማለት ሰኞ ጳጉሜ 2 ቀን ጠቅላይ አቃቢ ሕግ መግለጫ የሰጠ መሆኑ ታውቋል። በዚህም መሰረት ከዘፋኙ ግድያ ጋር ቀጥታ ተሳትፎ የነበራቸውና አብራው በነበረችው ግለሰብ ላይ እስከ ፊታችን ሐሙስ ጳጉሜ 5 ድረስ ክስ እንደሚመሰረት ተገልጿል። የኢትዮጵያ የሰብአዊ መብት ኮሚሽን ተብዬ ለዜና ተቋማት በሰጠው ማብራሪያ በወልቃይትና በራያ አካባቢ ወያኔ በህዝቡ ላይ ስለሚያደርሰው በደልና ስቃይ አቤቱታ የቀረበለት መሆኑን ገለጸ። ከወልቃይት ጠገዴ የማንነት አስመላሽ ኮሚቴና ከራያ ራዩማ ዴሞክራሲ ፓርቲ በወልቃይት ጠገዴና በራያ አካባቢ የሚያስተዳድረው የወያኔ ቡድን ለምርጫ ካልወጣችሁ በሚል ሰበብ በህዝብ ላይ ከፍተኛ የሆነ የሰብአዊ መብት ጥሰት እያካሄደ መሆኑን በመጥቀስ ኮሚሽኑ አቤቱታ የቀረበለት መሆኑን የተቃውሞ ኃላፊዎች ለዜና ተቋሞች ማብራሪያ ሰጥተዋል። የሰብአዊ መብት ኮሚሽን ተብዬው ጋዜጣዊ መግለጫ ከመስጠት ውጪ ይህ ነው የሚባል ተግባር አከናውኖ አያውቅም። አሁንም አገዛዙ ከትግራይ ጋር በገባው ቅራኔ አገዛዙን ለመርዳት ካልሆነ በስተቀር ዓመታት ባስቆጠረው የማንነት ጥያቄ ላይ አሁንም መጮሁ ብዙዎችን አስገርመዋል። በሱዳን በተከሰተ የጎርፍ አደጋ ከ100 ሰዎች በላይ ህይወታቸው ያለፈ ሲሆን 46 ሰዎች ደግሞ ከባድ ጉዳት የደረሰባቸው መሆኑ ታውቋል። ካለፈው ቅዳሜ በተከሰተው ከባድ ዝናብና የአባይ ወንዝ በፈጠረው ጎርፍ ምክንያት የ24582 ቤቶች መፈራረሳቸውና 40415 ቤቶች በከፊል መጎዳታቸው እንዲሁም 179 የመሰረተ ልማቶችና 354 የንግድ ሱቆች ከፍተኛ ጉዳት ደርሶባቸዋል ተብሏል። 5480 ያህል ከብቶችም እንደሞቱ ተነግረዋል። አብዛኛው የካርቱም ከተማ በውሃ የተጥለቀለቀ ሲሆን ጎርፉ የአገሪቱን ውድ ቅርሶች ላይ ጉዳት ሊያደርስ ይችላል የሚል ስጋት አለ። ጎርፉን አስመልክቶ የሱዳን መንግስት ለ3 ወራት የሚቆይ አስቸኳይ ጊዜ አዋጅ አውጀዋል። አድማጮቻችን፣ የዕለቱ ዜና እዚህ ላይ ተጠናቀቀ። ከቀሪው ዝግጅቶቻችን ጋር አብራችሁን ቆዩ።
አገር ሲያብር ለንጉስም ያስቸግር። አስመስሎና አደናግሮ ሊገዛ የመጣ ዘረኛ ኃይል ሰፍኖብን አለ። ነጋ ጠባ ይቀጥፋል ያስመስላል እንጂ የሚለው መሆን ያቃተው ኮሎኔል ሊስትሮ ጫማ ጠራጊ ነኝ ሊለን ሲነሳ፣ ወደሉ ዘረኛ ሽመልስ ደግሞ በአማራ ጠላቶች በሕዝብ ላይ በሚሰድበው አማራ ላይ እንዲቀልድ ፈቃድ ተሰጥቶት ሲቧርቅብን ከርሟል። የብልግናን ክብረ ወሰን በወንጀሉ ከጣሰ 2 ዓመት ያለፈው የኮሎኔሉ አገዛዝ የግለሰብን የትንግርት ትረካ እውን ሊያደርግ ሲደመር ሲቀነስ ከጥራዝ ነጠቅነት ማጥ ወጣው ሲል ከብልግና ረግረግ ሲዘፈቅ እያየን ነው። ብልጥ ነኝ ብሎ የሚሰራው ቲያትር እጅ እጅ ካለ ጊዜ አለፈ።
የኮሎኔሉ ፕሬዝዳንት የአድርባይነት ምሳሌ የሆነችው የአዲስ አበባን ምክትል ከንቲባ እንኳን ሕዝብ መረጠሽ በሚል በጠራራ ፀሐይ እንደ ኮሎኔሏ ልትፎግረን ስትጥር መስማቱን ተገደናል። እንኳን ዘረኛዋን ቀሚስ ለባሽ ታከለ ኡማን ቀርቶ ኮሎኔሉንም ሕዝብ አልመረጠውም። ግም ለግም ሆነና ከኮሎኔሉ ዙሪያ የተኮለኮሉትና በተራ በተራ እያራገፋቸው ያሉት የፖለቲካ ተምቾች ባብላጫው ይሉኝታ ቢስ ቀጣፊ አድርባዮች መሆናቸውን አረጋግጠዋል። ለሚፈጀው አማራ ልባችን ደማለት ሊሉን የቃጡ ባንዳዎች ሁሉ ወደላውን ሽመልስ ጋብዘው ሲሸልሙና በአማራው ደም ላይ ሲያላግጡ የምንረዳው ይህን ወንጀለኛ ሊያባርር ቀርቶ ገና ብዙ ሊሾመውና ሊሸልመው ኮሎኔሉ ማቀዱን ነው። ሕዝብን ንቀዋል ብንል ምን ስህተት አለው? ባለሜንጫውን በቅርቡ ቢፈታው ምንስ ያስገርማል? ኮሎኔሉ ዘረኛ አይደለም፣ ርዕዮት የለውም፣ እምነቱም ዓላማውም ግቡም የራሱ ስልጣንና ጥቅም ማስቀደም ማስጠበቅ ነው ይላሉ። ተከተል አለቃ መሪህን የሚለው የብልጽግና ወንጌሉ የኮሎኔሉ አስርቱ ቃላት ነው ቢሉም ከስረ መሰረቱ ግን ዘረኛ መሆኑን መካድ የሚቻል አይደለም። አዞ ሲውጥ ያለቅሳል እንደተባለው ኮሎኔሉና ጭፍሮቹ ባገኙት እድል ሁሉ ኢትዮጵያን ሊያፈርሱ እየጣሩ ያዞምባቸውን ሲረጩ ዛሬ የሚያምናቸው ዜጋ ካለ በቁሙ የሞተና አገሩን የሚያስበላ ነው ሊባል ይገባዋል። ሕዝብን በኃይልና በሁሉም መንገድ ከፋፍለው በተለይ አዲስ አበባና ከተሞችን የሕዝብ ይዞታ ኦሮሞ አድርገው ዕቅድ አውጥተው እየሰሩ እያለ ይህን መሰረታዊ ሴራቸውን መሳትና ዋናውን ዘረኛ አገር ወዳድ አስመስሎ ለማቅረብ ለመሸጥ መብከንከኑ በከንቱነቱም በላይ እንፉጭ ሆኖ መገኘት ነው። በሁሉም መስክ ግን ችሎታ አልባ ደነዞችን መሾምና ማሰማራት ያገዛዙ ስምሪትና እምነት ሆኖ በመገኘቱ ኢትዮጵያ በመሐይም ዘረኞች ተቀይዳ ፍዳዋን እያየች ነው ብንል ምንም ስህተት የለውም። ኮሎኔሉ ስልጣን የሚለቀው ቆሞ እየሄደ የሚሆን አይመስልም ብንልም ስህተት አይደለም። የአሜሪካ ባለስልጣኖች ነገር ዓለሙ ቦዞባቸው አማራጭ ቢፈልጉም ከኮሎኔሉ የተሻለ አላገኘንም ማለታቸው መልካም ዜና የሚሆነው አንድም አገሩን የሚሸጥ ሌላ መጋዣ አለማግኘታቸውን በማብሰሩ ሲሆን፣ በሌላ በኩል ደግሞ ጥራዝ ነጠቅ ኮሎኔሉን የሚያስከዳ ባንዳ ሊያገኙ አለመቻላቸውም ነው። ፍለጋቸው ግን ቀጥሏል። የአሜሪካ የውጭ ጉዳይ ፖለቲካ ዘረኛ ጸረ አፍሪካ መሆኑን ጥቁር አገር ሊመራ አይችልም በሚል ማንዴላንም የዘለፈው የአሜሪካው ዘረኛ ፕሬዝዳንት በይፋ አረጋግጧል። ያለፈው የወያኔም የአሁኑም የወደላ ዘረኞች አገዛዝ ሙጥኝ ብለው የያዙት ዘመቻ ኢህአፓን የሚመለከተው ነው። ይህን ድርጅት ዋና ጠላት ብለው ሊያጠፉት የሚወራጩት ሁሉ ከዘረኞቹ አገዛዝ ጋር እጅና ጓንት ሆነው ሲሰሩም እያየን ነው። ይህ ዘመን ተሻጋሪ ጥላቻቸው የመነጨው ድርጅቱ ግንጠላን፣ ጠባብነትን፣ ዘረኛነትን፣ አምባገነንነትን አጥብቆ ስለሚቃወምና ሕዝብ መርጦ የሚመሰርተው ህዝባዊ መንግስት ሁሉም በሚሳተፍበት የሽግግር ሂደት አማካኝነት ይመስረት በማለቱ ነው። የሞኝ ለቅሶ መልሶ መልሶ ሆኖ እንጂ በብሔር ጥያቄ ላይ የድርጅቱን አቋም ዋለልኝን ለቀቅ ወዘተ በሚል በበቂ ብናስረዳም ደርግና ወያኔ ያመጡትን የሐሰት ክስ ቅዱስ መጽሐፍ ይመስል የሚደጋግሙት ዛሬም በዝተዋል። ዛሬ ዛሬ ሆኖ በዛሬው ማተኮር ሲገባቸው ከኮሎኔሉ ጀምሮ ሁሉም ወደ 44 ዓመታት ወደ ኋላ ተመልሰው ያልበላቸውን ማከኩን መርጠዋል። ወያኔ ባሌን ገድለው ቆራርጠው ጆንያ ከተቱት የምትል አንጃ ሲያገኙና ሲያራግቧት፣ ኮሎኔሉ ደግሞ ባሌ መስራች አንቀሳቃሽ ነበር አንጃ ብለው አዋከቡት ብላ ደርግ በገደለው ድርጅቱን በስፋት ወንጅላለች። ያኮረፉ ሚስቶችን ክስና ቁጭት እስከ ማስተጋባት የወረዱት አገዛዞች ትርኪ ምርኪን ቀጣጥለው ድርጅቱን ሊያሳጡ መጣራቸው የማይጠቅማቸው እንደሆነ ማወቅ ነበረባቸው። የወያኔም ሆነ የኮሎኔሉ ቅጥረኞች፣ ማፈሪያ ብአዴኖች፣ ቀይ ሽብርተኞች ባንዳ አንጃዎችን አሰማርተው ያደረጉት ጸረ ድርጅቱ ዘመቻ ትላንትም አልሰራ፣ ዛሬም ወደፊትም የሚሰራ አይሆንም። ኢህአፓን ጸረ አማራ ብለው ሊወነጅሉ የሚጥሩት ዛሬ አማራው ሲፈጅ ድምጻቸው ጠፍቷል። ቀለብ ቆራጫቸው መቀሌ የተወሸቀው ዘረኛ ቡድን መሆኑም ተጋልጧል። ኢህአፓ ለአማራውም ለሁሉም ጭቁን ሕዝብ የታገለ ድርጅት ነው። መሬት ላራሹ፣ እኩልነትና ዴሞክራሲ ለጭቁኑ፣ መብት ለሰፊው ሕዝብ ብሎ የታገለ ድርጅት ነው እንጂ ወያኔንም ሌሎቹንም ከእንጭጭ ጊዜያቸው ጀምሮ የተቋቋመ ሐቀኛ ህብረ ብሔራዊ ድርጅት ነው እንጂ ዘር ቆጠራ የተጠናወተው አልነበረም። የኢትዮጵያ ድርጅት እንጂ የብሔር ድርጅት መሆንን አልመረጠም። 48 ዓመታት ሙሉ አቋሙ የጸና እምነቱ ይህ ነው። በኢትዮጵያ ሕዝብ ሉዓላዊነትም እምነቱ ጽኑ በመሆኑ የቅኝ ገዢ ባዕዳንን ጥላቻ አትርፏል። ግንባሩን ግን መቼም አላጠፈም። ሕዝብ ፍርድ ሰጪ ሲሆን ሐሰታቸው በሞላ ይጋለጣል። አይቀሬው ሂሳብ ማወራረድ ሲመጣም ሕዝብ ከሶ ፍትህንና ፍርድን መጠየቁ የማይቀር ነው። አገር ወዳድ በመሆኑ ኢህአፓ ላይ ጥርሳቸውን ነክሰው ትላንትም ዛሬም የሚዘምቱት ኢትዮጵያን የጠሉና የሚጠሉት ናቸው። ኦነግ ከነግሳንግሱ ከአሶሳ ፍጅት በፊትና በኋላም የተቋቋመውና ያጋለጠው በመሆኑ መሪዎቹ አይወዱትም። ከወያኔና ሻዕቢያ ጋር አብረው ሊያጠፉት ሲማስኑ ከርመዋል። በአማራ ትግራይ ተጨቆነ፣ ተመዘበረ ብሎ ወያኔ የቀረደደውን ሁሉ ስለተቃወምነው ተቃውሞናል። በሻዕቢያና አረቦች ተደግፎ ሞግቶናል። ጓዶቻችንን ገድሏል፣ አጥፍቷል። በጥቃቱ ሁሉ ሻዕቢያ እጁ እንዳለበት ማንም አሌ ሊለን አይችልም። በኢትዮጵያ አንድነት ጉዳይ ኢህአፓ ከማንም ጋር ለቅንጣትም ተደራድሮ አያውቅም። ይህን አቋም አጥብቆ እስከያዘ ድረስ ደግሞ ጠላቶቹ ብዙ ናቸው። ዘመቻቸው ይቀጥላል። ዘመቻውንም ያስቀጥላሉ። ቅጥረኞችና ባንዳ አንጃዎችን አሰማርተው። ታዲያ ማን ሊበገር? ማንስ ሊፈራቸው? ለቅንጣት ዝንፍም አይቃጣን። ቁማር የተበሉት ጸረ ሕዝቦች ናቸው። ቢገድሉ ቢጨፈጭፉ ሊደላደሉ አልቻሉም። ኮሎኔሉ ማንነቱና ይዘቱ እየተጋለጠ ሲመጣ ወዳጆቹ ነን ሲሉ የቆዩት ከርሳሞች ሳይቀር ፍርጠጣውን ጀምረዋል። ይቀጥላልም። ዴሞክራሲ በሌለበት መደላደልና ሰላም ዘበት ነው። ሕዝብ ካበረ ደግሞ ዙፋኑም ይረዳል። ለዚህም ነው አንድነትን ማጠንከር ተገቢ አስፈላጊ ሆኖ የሚገኘው። ሕዝብ ካበረ እንኳን ሰይጣን የሰፈረበትን ኮሎኔል ቀርቶ ስዩመ እግዚአብሔር ነኝ ሲሉ የነበሩትን ንጉሥም አሸንፏል። ታሪክን እንድገም፣ በዘረኞች ላይ አብዮት ይፈንዳባቸው። ድል ለኢትዮጵያ ሕዝብ፣ አገር አድን ትግል። ኢትዮጵያዊነት ያሸንፋል።
የወደቀን አንሳ፣ የሞተን አትርሳ።
ሰማዕቱን የማይረሳ የወደቁትን የሚያነሳ ትውልድ የምታፈራ ሀገር ምንኛ የታደለች ነች። ኢትዮጵያ ሀገራችንስ ይህ እድል አለኝ ብላ ትጽናናለች ወይስ እድሉ እንዲኖራት ትመኛለች? ሰማዕታቱ ተረስተው፣ አርበኞቿ ተዋርደው፣ ታስረው፣ በአደባባዩ ተሰቅለው፣ ቤተ ዘመዶቻቸው ተበታትነው መቅረታቸው ነው ወይስ አይ ይህ ሁሉ አልተፈጸመም ብላ በእርግጠኝነት ልትኖር ትችላለች? እንደ ድመት የራሷን ልጆች ትበላለች ወይስ ልጆቿን ከአጥፊዎች ታድናለች? የሞተላት ጾም አድሮ፣ የገደላት የከዳት ተንቀባሮ፣ ያመናት ያፈቀራት አንገቱን ቀብሮ፣ ሌባ ቀጣፊው ሀብቷን ዘርፎ የሚኮበልልባት ሀገር ነች ወይስ አይደለችም? ለእነኚህና ለተመሳሳይ ጥያቄዎች ትክክለኛውን መልስ ልትሰጥ የምትችል ራሷ ሀገራችን ነች። የሰው ሞኝ አንድ እንጨት ያስራል እንደሚባለው ተረት ሀገሪቱ ግዑዝ ስለሆነች እርሷ ልትጠየቅ አይገባትም ሊባል ይችል ይሆናል። በሌላ በኩል ደግሞ የልጆቿን ደህንነት ባለመጠበቋ ግን በኃላፊነት ከመጠየቅ አታመልጥም የሚሉ ዜጎቿ ቁጥር ቀላል አይደለም። እንዲያውም ከዚህ አልፈው ተርፈው ሀገራችን በድላናለች ብለው በፍርድ ቤት ለመክሰስ የሚያስቡ እንዳሉ ተደጋግሞ ይሰማል። በዚህ ፋይል ተከፍቶባት ብትከሰስ ጠበቃ የሚቆምላት ማን ይሆናል? ጉዳዩ የህሊና ጥያቄ ጭምር በመሆኑ ሁሉም ዜጎቿ ሊያስቡበት ይገባል። ትላንት የወደቀውን የሚያነሳ ሰማዕታቱንም የማይረሳ ትውልድ የነገን ጀግና ለማፍራት አይቸገርም። የትላንት ጀግኖችን ያከበረ መጪ ጀግኖችን ለማብቀል ተስፋው ሰፊ ነው። ጀግና እየተተካ መሄድ ለሀገር ነጻነት ዋስትና ይሆናል። ይህ ከሆነ ምድሪቱም የአናብስት ሀገር የሚል ስምን ታተርፋለች። በጠላት አትደፈርም፣ ለማንም የስልጣን ጥመኛም አትገዛም። ያ ከሆነ ደግሞ የህዝብ ዴሞክራሲያዊ ጥያቄ በዘለቄታ መልኩ ሊመለስ የሚችልበት እድል ሰፊ ይሆናል። የዴሞክራሲ ስርዓት ለመመስረት የሚቻለው ግን ሁሉም ዜጎች በአንድነት መንፈስ ሀገራዊ እሴትን አንግበው ቆርጠው ሲነሱ ብቻ ይሆናል። ይህ ቁርጠኝነት ካለ የታሰበውን ዓላማ ለመምታት የሚገጥመውን ተግዳሮት ሁሉ በቀላሉ ተቋቁሞ በህብረት ማስወገድ ይቻላል። የሀገርን ችግር በዘላቂ መልኩ ማስወገድ የሚቻለው ደግሞ ራዕይ ያላቸው ህዝብ ያፈራቸው ሀገር ወዳድ ሰዎች ወደ ፖለቲካው ምህዳር ሲመጡ ይሆናል። የሀገሪቱ ፖለቲካ ምህዳር ትርጉም የሚኖረው ሀገራዊ እሴትን ከዘውግ አመለካከት ጋር ሚዛናዊ በሆነ ዴሞክራሲያዊ ሂደት ማስተናገድ ሲቻል ነው። ሁለቱን አቻችሎና አስታርቆ መጓዝ አስፈላጊ ብቻ ሳይሆን አስተማማኝና ዘላቂ መፍትሄን ለማረጋገጥም ጭምር ነው። ሀገራዊና ዘውጋዊ ፖለቲካን በሚዛን አስገብቶ ማስተናገድና አቻችሎ የመሄዱ እሳቤ ለነገ የሚተላለፍ ጉዳይ አይደለም። ምክንያቱም ኢትዮጵያ ጉራማይሌ ዜጎች የሚኖሩባት ሀገር በመሆኗ ነው። ጉራማይሌነት ደግሞ የአብሮነት ህልውና መገለጫ በመሆኑ አብሮነትና ህልውና ተነጣጥለው ሊታዩና ሊስተናገዱ አይገባም የሚለው አባባል የብዙሃን ዜጎች እምነት በመሆኑ ነው። ብዙሃንነት ለአብሮነት ጥንካሬ እንጂ ድክመትን፣ ውህደትን እንጂ መለያየትን ያስከትላል ተብሎ በብዙዎች ዘንድ አይታመንም። ለዚህ አባባል እንደ ህያው ማስረጃ የሚጠቀሰው የህንድ ስርዓተ መንግስት ፌዴራላዊ አወቃቀርና አስተዳደር እንደሆነ በብዙ የፖለቲካ ሊቃን ይታመናል። የተለያዩ ጎሳዎችን፣ እምነቶችን፣ ቋንቋዎችን፣ ባህሎችን እና ታሪኮችን የተላበሱት የህንድ ዜጎች በአንድ ታላቅ መልክዓ ምድር ላይ በስምምነት መኖራቸው ነው። ብዙ ቁጥር ያለው ህዝብ የባለ ሰፊ ሀብትና ታላቅ ሀገርን አካቶ መገኘት ቢያንስ ቢያንስ ሶስት ጥቅሞች ይኖረዋል። አንደኛ፣ ከውጪ ጥቃትና ጸጥታ ሁከት አኳያ እንዲሁ በቀላሉ ሊደፍረው አይችልም። ሀገራዊ ህልውናውንም ሆነ ሉዓላዊነቱን ሊፈታተነው ሊዳፈረው የሚችል ኃይል እምብዛም ይሆናል። ይልቁንም ለአካባቢው ደህንነትና መረጋጋት የራሱን ድርሻና አስተዋጽኦ ይኖረዋል። በሌሎች ሳይደፈር እርሱም ሌሎችን ሳይደፍር ግን ደግሞ ተፈርቶ ተከብሮ በሰላም የመኖር ቁመና ይኖረዋል።
ሁለተኛ፣ በምጣኔ ሀብት ደረጃ ቢሆን ሰፊ የተፈጥሮ ሀብት ማዕድናት፣ የእርሻ ሰብል፣ የኢንዱስትሪ አቅርቦት የማፍራት አቅሙ የጠነከረ ነው። ከውጪ ለሚገባ ተፈላጊ ዕቃ ለማስተናገድ የሚችል ሰፊ ገበያ ስለሆነ አካባቢና ቀጠናዊ ማዕከል ይሆናል። ከውጭና ለውጭ ንግዶች መገበያያ ማዕከልነቱ ትልቅ ነው። የባህል፣ የትምህርት፣ የማህበራዊና የመረጃ ልውውጥ የሚከናወንባቸው ተግባራት በቀላሉ አይገመቱም። የኢኮኖሚ ኃይል ሞተር ሆኖ አንቀሳቃሽ ጉልበቱ ጥንካሬው ብርቱ ይሆናል። ሶስተኛ፣ ሰፊ የህዝብ ቁጥርና ግዙፍ የመሬት ስፋት ያለው ሀገር በዓለም አቀፍና በአካባቢ ደረጃ የሚጫወተው የፖለቲካና የዲፕሎማሲ ሚና ተጽዕኖ ፈጣሪ ኃይል ሊያደርገው ይችላል። የሚጫወተው ሚና መስህብ መሆን ከቻለ ተፈላጊነቱ አስደማሚ ይሆናል። በተለይም ደግሞ የተፈጥሮ አቀማመጡ ስትራቴጂያዊ ከሆነ በተጠቃሚነቱ የዓለም አቀፍ ማዕከል የመሆን እድሉ ሰፊ ነው። ሰላም ለማስከበር የበኩሉን አዎንታዊ ሚና ሊጫወት ይችላል። በተቃራኒው ደግሞ በራሱ ላይ የሰላም ማጣት ትንኮሳ ከተደረገበት ሰላምን ላለማጣት ለጦርነት ተዘጋጅ የሚለውን አስተምሮ አይዘነጋም። ኢትዮጵያ ሀገራችን ሶስቱን መስፈርቶች የምታሟላ መሆኗን አንጠራጠርም። በመሆኗም የዜጎቿን መብትና ነጻነት አክብራ አንድነቷንና ሉዓላዊነቷን ጠብቃ በብልጽግና ጎዳና ለመጓዝ በስተቀር ሌላ አማራጭ ሆነ አቋራጭ የላትም። ዜጎቿም ይህንን መሰረታዊ ሀቅ እምነት መቀበል አለባቸው። ታላቋን ሀገራቸውን በታናናሽ ክልሎች ሸንሽነው እንደ ቅርጫ ስጋ ከሚቦጫጭቋት ይልቅ በእምነቷ አንከብክበው በመያዝ የምታበረክትላቸውን የጋራ ሀብት በጋራ ከመጠቀም የተሻለ ሌላ ምርጫ ሊኖራቸው የማይችሉ መሆናቸውን ተረድተው ለዘላቂ መፍትሄ መረባረብ አለባቸው። የ21ኛው ክፍለ ዘመን ክስተት የሚያመለክተው ይህንኑ ነው። ይህች ሀገር ልዕልናዋን ለማስከበር፣ ልማቷንም ለማስቀጠል፣ የዜጎቿን ኑሮ ለማሻሻል፣ የወደፊት ብሩህ ተስፋዋን እውን ለማድረግ በዓለም አቀፍ ደረጃ የሚገባትን ቦታ ለመያዝ የምትችለው በታላቅነቷ ተከብራ ተፈርታ መኖር ስትችል ነው። ለዚህ አብነቱ ደግሞ በዴሞክራሲ ስርዓት የተገነባ ህዝባዊ መንግስት ስትመሰርት ብቻ ይሆናል። ዲሞክራሲያዊ ስርዓተ መንግስት በአንድ ቀን ጀንበር እውን ሊሆን አይችልም። መሰረቱ ከተጣለ ግን ያንን ስርዓተ መንግስት ማግኘት እሙን ነው። ወቅታዊ የሀገራችን ሁኔታ ዴሞክራሲያዊ ስርዓት እንዲመጣ ህዝባዊ እንቅስቃሴ በመፋፋም ላይ መገኘቱን ያመለክታል። እንቅስቃሴው አዎንታዊ ድጋፍ ያልተለየው ቢሆንም የህዝብ ሙሉ ተሳትፎ እንዲያገኝ ማረጋገጫ የሚታይበት አይደለም። ዳር ሆኖ በመደገፍና በንቁ ተሳታፊነት መካከል ልዩነት መኖሩ መገንዘብ ያስፈልጋል። ይህንን ተገንዝቦ ለህዝባዊ ተሳትፎ ተገቢውን አጽንኦት መስጠት አግባብነት አለው። ያለ ህዝብ ሙሉ ተሳትፎ የታሰበው ስርዓተ ዴሞክራሲ ሊሰፍን ከቶ አይችልም። ይህ ለማለት በቂ ማስረጃዎች አሉ። ሁለት ተመሳሳይ መልካም እድሎች ህዝብን አምልጠው ቀርተዋል። እነርሱም አንደኛው የካቲት 1966 ዓመተ ምህረት አብዮት ሲሆን ሁለተኛው ደግሞ የግንቦት 1983 ዓመተ ምህረት ናቸው። ሁለቱም በህዝባዊ አመጽ የተገኙ መሆናቸው ባይካድም ህዝብ በቂ ዝግጅትና ድርጅት ሳይኖረው ቀርቶ እድሉ በጸረ ህዝብ ኃይሎች ተነጠቀ። ከሞኝ በራፍ ብልጦች ሞፈራቸውን ቆረጡበት። ሞፈሩን መቁረጣቸው ብቻ ሳይሆን ህዝብንም ጭምር ቆርጠው ሀገርንም ቆራረጡበት። የታገለለትን ዴሞክራሲ አንድነቱን ሳይሆን የሚጠላውን የሚቃወመውን የቋንቋ የዘር ልዩነት አመጡበት። ጥላቻና ፍጅትን፣ ክፍፍልን፣ መለያየትን አሰፈኑበት። ህዝብ ግን አምጾ በመነሳት የሚፈልገውን የሚጠቅመውን መረጠ። ለአንድነቱም ቆርጦ ተነሳ። በአመጽ የተደገፈ ሰላማዊ ሽግግር ማድረግ እንደሚቻል በተግባር አረጋገጠ። ህዝባችን የተገኘውን ሰላማዊ ሽግግር ለውጥ ሳይደናቀፍ ግቡን እንዲመታ ይፈልጋል። ለዚህም የለውጥ ደጋፊ ብቻ ሳይሆን በሂደቱ ንቁ ተሳታፊ እንዲሆን አጥብቆም ይፈልጋል። ለውጡን እንዳይነጠቅ ተሰነካክሎ እንዳይቀር ለመከላከል የሚያስችለውን ቁመና ማግኘትም ይፈልጋል። ምክንያቱም መብቱ ስለሆነ ነው።
መብትን ማስከበር ደግሞ ተፈጥሯዊ ነው። መብት አስከባሪና ጀግና የሌላት ሀገር እንዳትባል ህብረተሰቡ በያለበት የራሱን የነጻነት አርበኛ ማውጣት እንጂ ያለፉትን መስዋዕታዊ ጀግኖችን እየረሳ አዲስ አርበኛ ሊያበቅል አይችልም። ጨለማን ከመርገም ሻማ እያበሩ ጽልመትን መክፈፍ ባያሌው ይጠቅማል። ላለፈው ተስካር ሙሾ መደርደር ለመጻኢው ሰርግ ድግስ አበርክቶ አያመጣም። ይህ ስለተባለ ግን ያለፉትን ሰማዕታት መርሳት ማለት አይደለም። የሰማዕታቱን ገድልና መስዋዕትነት ለፖለቲካ ስልጣን መቆናጠጫ ሆነ ለተለያዩ ዓላማዎች መምቻ ለመጠቀም መሞከር ሀገራዊ ታሪካዊ ወንጀል ነው። ይህንን ክስተት ዛሬ የመደመርን ጥሪ ምላሽ በመስጠት ላይ በሚቅለበለቡ ቡድኖች ሲንጸባረቅ እየታዘብን እንገኛለን። ለአላፊ ጠፊ ብቻ ሳይሆን ከታሪክ ዝቅተኛ ወለል በታች የሚከትና በተተኪው ትውልድ ዘንድ እንደ አሳፋሪ ምሳሌ ተቆጥሮ ሲጠቀስ የሚኖር ነው። የወደቀን አንሳ የሞተን አትርሳ ሲባል የራስንም አኩሪ ታሪክና አስደማሚ ገድል ጭምር አክብረህ እያስከበርክ ቆይ ማለትም ጭምር ነው። ገናና ታሪኩን በደም በመስዋዕትነት የጻፈው ያ ትውልድ በጊዜያዊ የፖለቲካና የምጣኔ ጥቅማ ጥቅም ሊበረዝ አይችልም። የሀገሩና የሕዝብን ሁለንተናዊ ጥቅም ከማስቀደም የተለየ ፍላጎት አልነበረውም። ለሀገሩና ለሕዝብ የነበረውን ፍቅር በመስዋዕትነት አስመስክሯል። ኢትዮጵያ ሀገሩና ሕዝቧ ጉራማይሌ መሆናቸውን አምኖ ቢቀበልም ጉራማይሌነታቸው ሀብታቸውና ጥንካሬያቸው እንጂ ለመከፋፈላቸውና ለመለያየታቸው ምክንያት አይሆንም ሲል አምርሮ ታግሏል። ይህም ውድ ዋጋ አስከፍሎታል። ኢትዮጵያዊነት አልፋ ኦሜጋው ነበር። አሁንም ይህንን እምነት አንግቦ ቀጥሏል። በእምነታቸው እስከ መጨረሻው ጸንተው የሚቆዩ ብፁዓን ናቸውና ያንን የድል አክሊል ለአላፊ ጠፊ ጉዳይ አይለውጡትም። ምክንያታዊ ነጥቦችን እያነሱ መቃወም የበሳል ፖለቲካ ነጸብራቅ እንጂ የአክራሪነትና የጽንፈኝነት ባህሪ ተደርጎ ሊተረጎም አይገባውም። ይህ ካልሆነ ማንም ቡድን ጨቋኝ ስርዓትን እንዳይቃወም የሚያደርግ አሸማቃቂ ፕሮፓጋንዳ ከመሆን አያልፍም። የቅስም ሰባሪ ፕሮፓጋንዳ ሰለባ ለማድረግ የሚደረገው ጥረት የሚጠቅመው ለወገበ ሸመድማዳዎች እንጂ ማንነታቸውን በመራራ ትግል ላስመሰከሩና የተመክሮ ጸጋን ለተላበሱ ኢትዮጵያውያን ኃይል አይሰራም። ድምጻቸው ለታፈነባቸው ድምጽ፣ ጥቃት ለሚደርስባቸው አለኝታ፣ ለሟቾች ቤተሰቦች አስተዛዛኝና አበረታች፣ ጉዳት ለደረሰባቸው ወገኖች ፈጥኖ ደራሽ መሆናችንን በግብር እየገለጽን ያለውን አገዛዝ በጀርባ ሆኖ የሚያሽከረክረውን የወያኔ ዘረኛ ስርዓት ተመንግሎ እስኪፈርስ ድረስ ትግሉን መቀጠል ይመረጣል። አምባገነንን አገዛዝ አሽቀንጥሮ ለመጣል ደግሞ ሌላ አማራጭና አቋራጭ አይኖርም። የሕዝብን መብቶች እየረገጡ የሚገዙ አምባገነኖች የሚመኙትን ሰላም ሊያገኙ አይችሉም፣ አይገባቸውም። የህሊና እረፍት ሳያገኙ እንዲሁ በስጋትና በጭንቀት ውስጥ ሆነው እንደባነኑ ይጠፏታል። እስከሚጠፉ ድረስ ግን የፖለቲካ ስልጣን፣ የኢኮኖሚ ሀብትና በጠቅላላው የሀገሪቱን ሁለንተናዊ ህይወት በሙሉ ተቆጣጥረው ይቆያሉ። በመጨረሻ ግን በህዝብ አመጽ ሁሉንም ተነጥቀው ታሪክ ወደ ጣለባቸው አዘቅት ይወርዳሉ። የኢትዮጵያ ህዝብ አንድነት አዲስ ምዕራፍ ከፈተ። ህዝባችንም የፖለቲካ ብስለቱን ጥበቡን በተግባር አስመሰከረ። ሰላማዊ ለውጡን በሰለጠነ መንገድ አስተናገደ። ዘውጋዊ ፖለቲካን ወደ ሀገራዊ ራዕይ ለወጠው። ለሀገራችን ወጣት ትውልድ ምስጋና ይግባው። የነገዋን ሀገሩን ተረካቢው እርሱ ራሱ መሆኑ ማንም ሊጠራጠር አይችልም። ለመጪው ብሩህ ተስፋ ብርቱ ዝግጅት ማድረግ እንዳለበት ጠንቅቆ ያውቃል። ሀገሪቱ ሰፊና ሀብታም፣ ህዝቧ ታላቅ ታታሪ፣ ምድሯ ባለጸጋ፣ ታሪኳ ረዥምና ገናና እንደሆነ ጠንቅቆ ተረድቷል። ማንም ከፋፋይ ሊያታልለው አይችልም። ኢትዮጵያ ለዘላለም በአንድነቷ መኖሯን ትቀጥልበታለች፣ ታውቅበታለችም። ኢትዮጵያ ለዘላለም ትኑር።
እንኳን ደስታዬን የሰውነቴን ሰው እንኳን ነፃነቴን ጸጋ ክብሬን ትቼው በእናት ሀገር ምድር በሚያውቀኝ በማውቀው በሚያውቀኝ በማውቀው ስቃይ መከራ አንቺ ዘንድ ያድርገው ፍቅርሽ ላኖረኝ ሰው ላረገኝ ፍቅርሽ እድሜን ያድርገው ውለታሽ መላሽ ለጥቃትሽ ጋሻ ለችግርሽ ደራሽ ለችግርሽ ደራሽ እንኳንስ ደስታዬን የሰውነቴን ሰው እንኳን ነፃነቴን ጸጋ ክብሬን ትቼው በእናት ሀገር ፍቅር በሚያውቀኝ በማውቀው በሚያውቀኝ በማውቀው ስቃይ መከራዬ አንቺ ዘንድ ያድርገው። ከአድማስ ወዲያ ማዶ ከባህር ባሻገር።
እስቲ የነበርነው እንጻፍ። የኢህአፓ ረጅም ትግል። የኢትዮጵያ ሕዝባዊ አብዮታዊ ፓርቲ የ41 ዓመት መራራና ረጅም ትግል ረጅም ትዕግስትን ጠይቋል። አያሌ ፈተናዎችን ተቋቁሞና አልፎ ዛሬም ህልውናውን ጠብቆ በትግሉ ሜዳ ላይ መገኘቱ በቅድሚያ የአባላቱ ታሪክን ገርተውና ጽፈዋት ያለፉትም ሆነ በሕይወት ያሉትን ጽናትና ቆራጥነት የሚመለከት ነው። ኢህአፓን ለመመስረትና መስርቶም ለማታገል በተደረገው ትግል በታሪክ አጋጣሚ ዋና ተካፋይ ሆኜ በመቆየቴ የሚሰማኝ ደስታና ክብርም ወደር የለውም። ሐቁ ይህ ድርጅት ከቶም ባልተመሰረተ የሚሉት ጠላቶች እንደነበሩትና እንዳሉት ሁሉ በአብዛኛው ከስርዓቶቹ ጋር የተያያዙ ቤዛችን ነው፣ የወኔያችን መከሰቻ ነው፣ የአገር አለኝታችን ነው፣ ድርጅታችን ነው የሚሉ ደግሞ ብዙዎች ናቸው። ስለ ተማሪው እንቅስቃሴም ሊተቹ የተነሱ ብዙዎች በእንቅስቃሴው ያልተሳተፉና ውስጡንም የማያውቁ መሆናቸውን የታዘብነው ነው። መሬት ላራሹ ብለው ታላቆቻችን በተሰለፉ ቀጣይ ዓመት ወደ ዩኒቨርሲቲ የገባነው ሁሉ እነ ኃይሉ ገሞራውን፣ ብርሃነ መስቀልን ወዘተ ማድነቃችን የግድ ነበር። የተማሪው እንቅስቃሴ ወደ ግራ ያዘነበለው የነበረው አማራጭ ስር ነቀል ለውጥ የሚል ሆኖ በመገኘቱ የንጉሱ የአፓርታይድና የቅኝ ገዢዎች ደጋፊ አሜሪካን ተቃርነው የቆሙት የሶሻሊስት ሀገሮች በመሆናቸው ነበር። በዓለም አቀፍ ደረጃም የነጻነት እንቅስቃሴዎች በአብዛኛው ግራ ክንፎች ከቪየትናም እስከ ደቡብ አሜሪካና አፍሪካም ይካሄዱ ነበር። ማለትም የፋኖ ተሰማራ የነቼና ሆቺሚን ጊዜ ነበር። በሀገር ውስጥም ደግሞ ጸረ ባንዳ የነበሩት እነ ደጃዝማች ታከለና ሌሎችም ባለው አገዛዝ የተበደሉ አርበኞች ምሳሌዎች ነበሩ። ካርል ማርክስ ሲጽፍ ናፖሊዮን የጨው ግብር ሲያውጅ ጣዕሙን አጣ እንዳለው ሁሉ ንጉሱም እነ መንግስቱ ንዋይን ሲሰቅሉ ክብራቸውን ገፈው ጣሉ ማለት ይቻላል። ባጭሩ ወደ ግራ ፖለቲካ መስመርና ወደ ሶሻሊዝም ማዘንበላችን የሚጠበቅ ነበር። በዩኒቨርሲቲውም ያቋቋምነውን ሁሉን አቀፍ የአዲስ አበባ ዩኒቨርሲቲ ተማሪዎች ማህበርና ብሔራዊ ማህበር ለመቃወም በዩኒቨርሲቲው ፈረንጅ አስተማሪዎችና አስተዳደር ስር የተቋቋሙት የድሮውን መላሽ Restorers ደግሞ ብዙሃኑን ተማሪ አሳምነው የበላይነትን ሊያገኙ አልቻሉም። ሁሉን አቀፍ ማህበር በመቋቋሙ ግን የተማሪው ትግል በተቀነባበረ መልክ ሊካሄድም ቻለ። ስርዓቱ ለለውጥ ክፍት ባለመሆኑና አፋኝና ኋላ ቀርም ስለነበር ከዓመት ዓመት ተማሪው ሲሰለፍና ሲጠቃ ይበልጥ እያመረረና እየከረረ መጣ። ተማሪዎች ከመደብደብ ሌላ በአስለቃሽ ጋዝ ከመጠቃት ሌላ መገደልም ጀመሩ። በግጥሙም ሆነ በተግባር የቆራጥነት ምሳሌ የነበረን ኃይሉ ገብረ ዮሐንስ ገሞራው ነጋ ጠባ እየተያዘ አሰቃቂ ስየል ተፈጽሞበታል። ዝርዝር ታሪኩን ኢህአፓ ታሪኩን ሲጽፍ ያቀርበዋል በሚል ልተወውና ወደ ፓርቲ ምስረታው ሂደት ላምራ። የተማሪው እንቅስቃሴ ሚናው የፓርቲ ሊሆን አለመቻሉን ሁኔታው ሲገልጽ ድርጅት ማቋቋም አለብን የሚለው እምነት እየጠነከረ በመምጣቱ ይህን ለማድረግ መዘጋጀት አለብን የሚል ስሜት አየለ። ዋለልኝ መኮንን ለአዋጅ አዋጅ ብሎ ከጻፈ በኋላ አፄውን ባልተለመደ ደረጃ የሚያጋልጥ ወረቀት ለማውጣት እኔ ብንያም አዳንና ዛሬ በአዲስ አበባ ያለው አገኢ በብንያም ቤትና በእኔም ቤት ተገናኝተን እንኳን ለ77ኛው የደም ልደቶ አደረሶት የሚልና ንጉሱን በጠነከረ ደረጃ የሚያጋልጥ ወረቀት ጽፈን ተበተነ። የሶስታችን ግንኙነት በዚሁ ተጠናከረና ብንያምና እኔ ጓደኞች ነበር። በውይይት መካከል ድርጅት ማቋቋም እንዴት የሚለው ተነስቶ ድርጅት የሚመራው የታጠቀ ኃይል መኖሩም አስፈላጊነቱ ታምኖበት ስርዓቱን በሰላም መቀየር የሚል ሐሳብ ከቶም አልነበረምና አይቻልም ነበርና ወደ ውጭ ሀገር ሄዶ በውጭ ካሉ ታጋዮች ጋር ተገናኝቶ ድርጅት መስርቶ ወታደራዊ ስልጠና ወስዶ ወደ ትግሉ ሜዳ መመለስ የሚል ሐሳብ ቀረበ። ከዚህ ተያይዞ ነው እንግዲህ ትግሉን ለማስተዋወቅ ሊረዳ ስለሚችል አውሮፕላን መጥለፍ የሚለው ሐሳብ መጥቶ ሌሎችንም መመልመል ያስፈልጋል በሚል ስምሪት የተጀመረው። የምናምናቸውንና እነሱም የሚያምኗቸውን ጓዶች ቀርበን ስለ እቅዱ ስናካፍላቸው ብዙዎቹ እሺ ሲሉን፣ አይ አይሆንልንም ያሉንም ነበሩ። ግን የሚያጋልጡን ከቶም አልነበሩም፣ አላጋለጡንም። ለጥቆ ያለው ትረካ በዚህና ዛሬ የሚቀርብ አይደለም። ለማንኛውም ጠለፋው ተሳክቶ ሱዳን ደርሰን በሱዳን ስንታሰርና የነበረው ሁኔታ ራሱን የቻለ ታሪክ ነው። ከዚህ ቦታ መጥተው የጠየቁን አንድ ስደተኛ ኢትዮጵያዊና ኪዳኔ የሚባል የጀብሃ አባል በራሱ ድርጅት የተገደለ ብቻ ነበሩ። ታሪክ ለማሳጠር እኛ ከሱዳን አንወጣም ስንል ሱዳን ደግሞ ከንጉሱ በኩል ተጽዕኖ ስለነበረበት ውጡ የሚል አምጥቶ ጭቅጭቅ ተጀመረ። ምስራቅ ጀርመን ሂዱ አሉን፣ እምቢ አልን። ሶቪየት ህብረት ሂዱ፣ ቻይና ሂዱ አሉን፣ አይሆንም አልናቸው። መቆየት የምንፈልገው ሱዳን መሆኑን ገለጽንላቸው። የወቅቱ ባለስልጣኖች ከጊዜ በኋላ ኒሜሪ የሚገድላቸው ተመላልሰው ቢያናግሩንም እሺ ብለን ወደ ምስራቅ አውሮፓ ወይ ወደ ቻይና አልሄድንም። በካርቱም ይደረግ ለነበር የአፍሪካ ስብሰባ ጃንሆይ አልገኝም ስላሉ ሱዳን እኛን መመለሱን ስላልፈቀደ በጸጥታ ሰራተኞቹ አጅቦ ወደ ካይሮ ሰዶን፣ ከዚያም የግብጽ የጸጥታ ሰራተኞች ተረክበውን ልንሄድ ወዳልፈለግንበት አልጄሪያ አደረሱን። ይህም ጊዜውን የሚጠብቅ ሌላ ዝርዝር ታሪክ አለው። ይህን ማንሳት የተገደድኩት አወቅን ብለው መጽሐፍ የጻፉ ድርጅቱን የምዕራብ ጀርመንና አልጄሪያ የኤርትራው ሳቤ ወይም ሌላ አቋቋመው የሚሉት ጭራሽ ሐሰት መሆኑንም ለመግለጽ ነው። ድርጅቱ የተመሰረተው ለውጥ እናመጣለን ባሉ ወጣት ኢትዮጵያውያን ነው። ከኤርትራም ሆኑ ሌሎች ግንባሮች በቅጡ ግንኙነት ለማድረግ የተሞከረው ድርጅቱ ከተመሰረተም በኋላ ነው። ስለዚህም ድርጅቱ በሻዕቢያም ሆነ በሌላ ተመሰረተ የሚባለው ጭራሽ ሐሰት ነው። የኤርትራ ግንባሮችን በተመለከተ የነበረው ሁኔታና ተመክሮ ታሪክ እስከሚዘግበው ጊዜውን ጠባቂ ነው። ያም ሆነ ይህ ግን ዞረን አልጄሪያ ገብተን ብዙ መከራ ብናይም የድርጅቱን ምስረታ ግዳጅ በመቀጠል አገር ቤት ካሉን ከእስር ከተፈቱ ጓዶች ጋር ጸጋዬ ደብተራው፣ ዋለልኝ፣ ጸሎተ ሕዝቅያስ ወዘተ ጋር ግንኙነት በመቀጠል ጥረቱ ተጧጧፈ። በአሜሪካ መስፍን ሀብቱ የዚሁ የምስረታ ምልመላ ጥረት ዋና አካያጅ ሆኖ ሳለና አልጄሪያም ድረስ መጥቶ በሰፊው ከተወያየም በኋላ ራሱን ገደለ በመባሉ ጥረታችን እንቅፋት አጋጠመው። ሆኖም የሚቋረጥ አልነበረምና ቀጠለ። ቆይተው መኢሶን የሚሆኑትንም ለማግባባት ተጥሮ ሟቹ ኃይሌ ፊዳም ወደ አልጀርስ መጥቶ ሁሉ ውይይት ተካሂዶ ነበር። ስምምነት ግን መድረስ አልተቻለም። ደርግም አድብቶ ተለጣፊ ያላቸውንም ፈጅቷል። ድርጅታችን መኢሶን ከሆኑት ጋርም የቆየ የፖለቲካ አቋም ልዩነት ቢኖረውም ኃይሌ ፊዳ አልጄሪያ መጥቶ ብንወያይም ልንፈታው ያልቻልነው ልዩነት በአዲስ አበባ ተስፋዬ ደበሳይ ድርጅታችንን ወክሎ ኃይሌ ፊዳም ድርጅቱን ወክሎ ውይይቶች ተካሂደው መኢሶን ሂሳዊ ድጋፍ የሚለውን ድርጅታችን ባለመቀበሉ መስማማት አልተቻለም። ሆኖም ግን ሁለታችንም በያዝነው ልንቀጥል ግን ላንጎዳዳ ተብሎ የነበረውን አፍርሰው ለቀጣዩ ሽብር መንገድ ከፋችና ተባባሪ ሆነዋል። የደርጉ አጫፋሪዎች ዛሬ ደርግ ኃላፊነት የለውም፣ የተዋጉት ሁለት ድርጅቶች እርስ በርሳቸው ነው የሚለውን ልብ ወለድ አረመኔው መንግስቱ ቢደጋግመውም ጸያፍ ልብ ወለድ ነው። ኢህአፓ በረጅም የትግል ታሪኩ ብዙ ውጣ ውረድ ተፈታትኖታል። ይህ ደግሞ የሚጠበቅ ነው። ትግል የፎገራ ሜዳ አይደለምና። በበኩሌ የድርጅቴን ብርታትና ጽናት የማከብረው በድሉ ብቻ ሳይሆን ቀውስና ችግር ሲመጣበት ሊወጣ በመቻሉ ነው። በድርጅቱ ታሪክ የመጀመሪያው ችግሩ ምስረታውን እውን ለማድረግ ያደረገው ትግል ነው። የወቅቱን ሁኔታ የማያውቁ ያኔ በ1964 ዓመተ ምህረት ሁሉም ለትግልና ለመደራጀት ዝግጁ የነበረ ይመስላቸዋል። ሐቁ ግን ይህ አልነበረም። ወጣቱን ከትግል ለማራቅ አሜሪካና ስርዓቱ ታግለው ብዙዎች ፓርቲ ሲባሉ ጭፈራ ይመስላቸው ነበር። ይህ ችግር የየካቲት አብዮት አስወግዶ ወጣቱ በብዛት ተስተካክሎ በሀገራዊው ትግል ተካፋይ ሆኖም መስዋዕትነትን ከፍሏል። ድርጅቱ ከተመሰረተና ትግሉን ማፋፋም ሲይዝ ሌላው ችግሩ ቀይ ሽብር የተባለው አረመኔ ጭፍጨፋ ነበር። ይህን ግፍ ደጋፊና አጋዥ ሆነው የመጡት የብርሃነ መስቀል አንጃዎች ደግሞ ሌላ ድርጅቱ ላይ የመጡበት አጥፊ አንበጣዎች ነበሩ። የነ ብርሃነ መስቀል ጌታቸው ማሩ አንጃ ድርጅቱን ይህ ነው በማይባል ደረጃ ቢጎዳም ድርጅቱ ይህንን ተቋቁሞ ትግሉን ለመቀጠል መቻሉ ትልቅ ድል ሆኖ ይገኛል። ቀጣይ አንጃዎችም እስከ ዛሬም ቢሆን የመጀመሪያውን ጎዳናና ጫጫታ ተከትለው ድርጅቱን ሊጎዱና ሊያጠፉ ቢጥሩም ድርጅቱ ተቋቁሟቸው ህልውናውን ጠብቆ አለ። በዚህ ሁሉ ትግል ተሳትፌ አንጃን ወያኔ እንደሚለው በማምከን ወይም እኛ እንደምንለው ከጥቅም ውጭ በማድረግ ከጓዶች ጋር ሆኜ በመሳተፌ ደስታ ይሰማኛል። አንጃነት ብተና፣ አንጃነት ክህደት ወዘተ አገዛዞች ካደረሱብን ጉዳት ያላነሰ ጥቃት አድርሰውብናል። ግን እነሱ ከሰሙ እንጂ ድርጅታችን ከቁስሉ አገግሞ አለና እንዳለ ነው። ለምንና እንዴት ስንል ደግሞ የአባላቱን ጽናትና የመስመሩን ትክክለኛነት የሚጠቁም ነው። ይህ ደግሞ የተወሰኑ መሪዎች ስራ ሳይሆን መላ አባላቱ ህዝባዊ ቃል ኪዳኑን አክብሮ መገኘቱን የሚመለከት ነው ብዬ አምናለሁ። ከወያኔ ጊዜ ወዲህ በርካታ መጽሐፍት ስለ ኢህአፓ ሳይሆን በድርጅቱ ላይ ተጽፈዋል። ለማውገዝና የሐሰት ዘመቻ ለማድረግ የነበርነውና እናውቃለን የምንለው እነዚህ ወያኔ የሚያዳንቃቸውን ስናነብ ንዴት ሳይሆን የሚመጣብን ሳቅ ነው። በግሌ ደረጃ ኤርትራዊ መሆኔ፣ ብዙ ሚሊዮን ከድርጅቱ ዘርፌ የምንደላቀቅ መሆኔ፣ ጓዴን ጸጋዬ ደብተራውን ለወያኔ አትልቀቁት ብዬ መምከሬን ወዘተ ወዘተ። አንዱ አውቃለሁ ባይ የደርግ አረመኔ ባሳተመው መጽሐፍ በአዲስ አበባ ተገኝቼ ያውም ከመኢሶን ዋና ካድሬ ጋር መንግስቱ ይገደል ብዬ ማጽደቄን ሁሉ ጽፏል። ከኔ በላይ ማለትም ግለሰብ ነኝና ድርጅቱንም አገር ሸጠ፣ አስገነጠለ፣ ለሻዕቢያ አገዘ፣ ከሶማሊያ ጎን ተሰለፈ ወዘተ በሚል አያሌ የሐሰት ክሶች ወርደውበት ዛሬ የአገሩን ታሪክ ለማወቅ የማይጥር ትውልድ አባሎች ይህንኑ እንደ አቡነ ዘበሰማያት ሲደግሙ እያዳመጥን ነው። ሐቁ ይነገር ከተባለ ግን ወያኔ ትግሌ ለመገንጠል ነው ብሎ ሲነሳ ማን ተቃወመው? ታገለው? ሻዕቢያ ኤርትራ የኢትዮጵያ ቅኝ ግዛት ናት ሲል ማን አለ ያለው? ወያኔ በባዕዳን ድጋፍ ለስልጣን ሲበቃ ማን ታገለው? ማን ግን ተኮለኮለለት? ሲሶ ኢትዮጵያን የምዕራብ ሶማሊያ አካል ነው ብሎ ማን ሞቃዲሾ ፈረመና ተጠቀመ? ማንስ አሻፈረኝ አለ? ማን የኢትዮጵያን ሕዝብ ለዘመናዊ ባርነት አሳልፎ ሸጠ? ማን ግንጠላን ደገፈና አገርን ጎዳ? ማን ሕዝብን ከፋፈለ? ወዘተ ወዘተ። መሰረታዊ ጥያቄዎች ሲነሱ መልሱ በጣም ግልጽ ነው። ታሪክን መፋቅ ግን ልምዳቸው የሆነ የሚሉትን ነጋ ጠባ ማስተባበሉን ባንፈልግም በተቻለ መጠን ግን በየጊዜው ምላሽ መስጠታችን አልቀረም። በበኩላችን ብዙውን ጊዜ በዝምታ የምናልፈው ሐቁና መልስ ጠፍቶን ሳይሆን ወደ ዋናው ጠላት ላይ ብናተኩር ይበጃል በሚል ነው። ዛሬ ባለንበት ሁኔታ ደግሞ ሐቁን ማቅረቡና እገሌን እገሌ ማለቱ አይጠቅምም ብለን ዝምታን መርጠናል። በበኩሌ በትግልና በኢህአፓነት ያሳለፍኩት ረጅም ዓመታት ብዙ ምስጢሮችንም የማወቅ ዕድል ሰጥቶኛል። ድርጅቱ ይባል ይነገር ሲል ሁላችንም የምንናገረው ይሆናል። የምናውቀው ሳንናገር የማያውቁት እየተንጫጩ ታሪክን ሊበርዙ እየጣሩ ናቸው። የሚያስገምታቸው ደግሞ ድርጅቱ ይህን ሁሉ ዓመት መታገሉን እንደ ጥፋት ቆጥረው መለፈፋቸው ነው። ጸጋ ነው ያኮራናል በማለት ፈንታ ቀጥለውም በማያገባቸው ገብተው መሪዎቹ ባጁ፣ 40 ዓመት አለፋቸው ወዘተ ብለውም ይዘልፋሉ። በመጀመሪያ ደረጃ አባላት ከመረጧቸው 40 ቀርቶ ከቻሉና ብቁ ከሆኑ ከዚያም በላይ በአመራር ሊቆዩ ይችላሉ። እንደምናውቀው ግን ሁሉም አንጃዎች ዓላማቸው ጠንካራ የሚሏቸውን የአመራር አባላት በዚህም በዚያም በማጥቃት ድርጅትን ያዳክሙና የጎዱ ይመስላቸዋል። ሐቁን ይክዳሉ እንጂ የድርጅቱ አመራር በየጊዜው ተቀይሯል። ድርጅቱ ሲመሰረት ከነበሩ የአመራር አባሎች የቀረሁት እኔ ብቻ ብሆንም ቢያንስ ለ13 ዓመታት ከአመራር ወጥቼ ነበር። ዛሬ ያለው የድርጅቱ አመራር የ41 ዓመቱ አይደለም። በየጊዜውም ሲለዋወጥ የመጣ ነው። አልፎ ግን የድርጅቱን አመራር ሰያሚ አባላት ሲሆኑ ሌላው ምን አገባው ብንልም አግባብ ያለው ይሆናል። ድርጅቱ ግን ሊያፈርሱት የቃጡትንም ሞት ለኢህአፓ ብለው የጮሁትንም ምህረት አድርጎ አቅፏቸው እንደነበር እነሱ ግን ያዳቆናቸው ሰይጣን ገደል እንደከተታቸው የሚታወቅ ነው። በኢህአፓነቴ በበኩሌ በጣም እኮራለሁ። የዚህ ድርጅት አባል ባልሆን ኑሮ ሕይወቴ የባከነ ይሆን ነበር ብዬም አምናለሁ። የአፄውን ስርዓት ለመጣል በተደረገው ትግል መሳተፍ የሚያኮራኛል። ብዙዎች ሲያንቀላፉ የግንጠላ አቀንቃኞችን በመታገል የሕዝብ እኩልነት ግን ይከበር ብለንም በመቆማችን ተደሳች ነኝ። የባዕድ ወራሪዎችና በዳዮች ያኔም አሁንም መቃወሜና የድርጅቱን መስመር ማስከበሬም ተገቢ ነው ባይ ነኝ። ኢህአፓ አንዴም ቢሆን ለድርጅታዊ ጥቅም ሲል የሀገርን ጥቅም አሳልፎ ባለመስጠቱ እንኳንም ኢህአፓ ሆንኩ እላለሁ። ይህን በተመለከተ ደግሞ ብዙ የምንለው ቢኖርም ጊዜውን ይጠብቅ ብዬ የማልፈው ነኝ። ምድረ አንጃና በታኝን ከሃዲና ባንዳንም አምሬ መታገሌ የድርጅቴ ግዳጅ ነውና ዛሬም ነገም ብቅ የሚሉትን ከሃዲዎች አቅሜ እስከፈቀደ እታገላቸዋለሁ። ዋናው ጉዳይ ግን የኔ ታሪክና ማንነት በኢህአፓ ትግልና ታሪክ የሚገለጽና የሚመዘን ነው። ትግልን የማያውቁ ትግል ማለት ድሎት ይመስላቸዋል። የኢህአፓ ሁሉም ልጆች ግን መራራውን ትግል በቆራጥነት ተጋተሩትና መከራን ተቀበሉ እንጂ አልደላቸውም። ከነዚህ ቆራጥ የኢትዮጵያ ልጆች ጋር ጎን ለጎን መቆሜ ያስደስተኛል። ኢህአፓን ያቋቋምነው ጥቂቶች ነበርን። ሆኖም ያን ለጊዜው ግዙፍ የነበረውን አገዛዝ ህዝብን አቅፈን እናሸንፈዋለን የሚል ጽኑ እምነት ነበረን።
እንዳልነውም ጊዜ ቢፈጅም ቢያሰቃየንም አንኮታክቶነዋል። ሽብር ያካሄደብንም አረመኔ አገዛዝ ከህዝብ ጋር ሆነን ታግለን ጥለነዋል። ዛሬም ወያኔን እንደምንጥለው ጥርጥር የለንም። አገርና ህዝብ ድል ሲነጠቁ ተስፋ ቆርጠን እጅ አልሰጠንም። ለባለ ነፍጥ አልሰገድንም። ለወያኔ ፈርመንና ተንበርክከን እንገዛ አላልንም። ድርጅታችን ሲጠቃና ሲጎዳ ታግለን አንሰራርተናል እንጂ ተስፋ ለቆረጠና ወኔ ለከዳው በታኝና እንጃ ሰለባ አልሆንም። ጀግና በመከራ ወርቅ በእሳት ይፈተናልና ከባድ ፈተናዎችን አልፈን ዛሬ ውር ውር የሚሉትንም ኢምንቶችንም ንቀን ዘግተናል። ትዕግስቱና ጽናቱ አለን። ተመክሮ ሐቅና የአገር ፍቅርም አለን። ጠላትና ቅጥረኞቹ ሁሉ ይበሳጫሉ፣ ያራሉ እንጂ ፍንክች ንቅንቅ አንልም። አክራሪ ለሚሉንም አዎ በሀገራችን ጉዳይ አክራሪ ነን እንላቸዋለን። በበኩሌ ከ17 ዓመቴ ጀምሮ ለኢትዮጵያ ለተነሳ ትግልና ከዚያም ድርጅት ውስጥ ሆኜ መታገሌን ምንኛ እድለኛ ነኝ ያሰኘኛል። ዝርዝር ታሪክ ጊዜውን ይጠብቅ። ረጅም ዕድሜና ድል ለኢትዮጵያ ሕዝብና ለኢህአፓ። አድማጮቻችን፣ ከዚህ በላይ የሰማችሁት ጽሑፍ የቀረበው በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ ከፍተኛ አመራር አባል በጓድ ኢያሱ አለማየሁ ነው።
ለዘመናት በጭቆና በግፍ ሰንሰለት ታስሬ መብቴን ላስከብር ጭቆናን ልሽር ተነስቻለሁ ዛሬ፣ ይኸው ታጥቄያለሁ ዛሬ። አንድ እንደሚነሳ ድርሳሹ ሁሉ የማያጠራጥር ድሉ እሱ ነው እምነቴ፣ ትግሉ ነው ሕይወቴ፣ ልጓዝ ጎዳና በተሰውባት ሆሳዕና ይወቀጣጥፌ ይቆረቆርደሜ ላቴ ስራ ልምላሜ ፍቅሩ ነው እምነቴ፣ ትግሉ ነው ሕይወቴ፣ ልጓዝ በድል ጎዳና በተሰውባት ሆሳዕና ጎዳና የዘረኞችን ብዝበዛ እስከማጠፋ ጊዜ ልቀጥል ጠላት ሳይሸበር ያድዋ ይዘበር ራብ አይገታኝም፣ ችግር አይገታኝም፣